በሸገር ኤፍኤም 102.1 ዘወትር ሐሙስ ጠዋት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች ነጋሪኛ ብቻ አይደለንም፣ እናንተም እንጂ። ሊነገርላቸው ይገባል ስለምትሏቸው የተለያዩ ነገሮች አሳውቁን። እኛ አጣርተን እንነግራችኋለን። አንዳንድ ነገሮች በሸገር ኤፍኤም 102.1።
ስለ ሰው ልጅ ጥልቅ ምርምር ያደረጉ ተመራማሪዎች ሰው ማህበራዊ ኑባሬ ወይም ማህበራዊ እንስሳ ነው ይላሉ። እንደ ግለሰብ ማንም የማይጋራው የራሱ የግሉ ወይም ብቸኛ የሆነ አካልና ባህሪያትም ያሉት አንዱ ሰው ነው። ይህ ትርጉም ብቻውን ግን ሰብአዊ ግለሰብን አይገልጽም። ምክንያቱም በሰብአዊ ግለሰብ ውስጥ ከላይ ከተጠቀሱት ባህሪያትና የህይወት ገጽታዎች በተጨማሪ ሌሎች መገለጫዎች አሉት። ከሰብአዊ ምግባር አስተሳሰብ ውጪ የሆነ የሰው ፍጡር ሊገለጽባቸው የማይችሉ ተግባራትን በመፈጸም የሚረካ፣ ሰሞኑን እየሰማን ያለነው በገዛ ወገኑ የሰው ልጅ ላይ ኢሰብአዊ ተግባር የሚፈጽም፣ በሌላው ገጽታው ደግሞ ለሌሎች የሰው ልጆች ደህንነት፣ እድገትና ሰላማዊ ህይወት የሚቆም ሰብአዊነት የሚሰማው ሰውም አለ። ሰው ማንም ከማይጋራቸው ግላዊ ባህሪያት ውስጥ አንዱ ከሌሎች ሰዎች ጋር የሚያስተሳስሩት ባህሪያቶቹ ናቸው። ከዚህ ከማህበራዊ መስተጋብር ውጪ የሚኖር ሰው ሰብአዊ ባህሪያቱን ማጎልበት የሚያስችል አቅም አይኖረውም። በህብረተሰብ ውስጥ አንዱ ለሌላው የሚሰጠው ወይም ከሌላው የሚቀበለው ጥቅም አለ። አንዱ ያለ አንዱ መኖር አይችልም። እያንዳንዱ ሰው መልካም ቢሆን፣ መልካም ቢሰራ፣ ህብረተሰብ ወይም ሌላውም መልካም ይሆናል፣ መልካም ይሰራል። መልካምነት ደግሞ በብዙ መንገድ ይገለጻል። ለሌሎች ችግር መኖር፣ የሌሎችን ህመም መታመም የመሳሰለው። ሀገራችን ኢትዮጵያ በእንደዚህ አይነት አሳፋሪና የክህደት ተግባር ተጠልፋ በምትገኝበት ወቅት በጋራ አንዱ ለሌላው የሚሰጠው በጎ አስተዋጽኦ የሚያስፈልግበት ጊዜ ላይ ነው። አንዱ አለ ሌላው አይኖርም በሚል መንፈስ በኪነ ጥበብ ባለሙያዎች ጥበብ ለሀገር ክብር በሚል ለሀገር መከላከያ ሰራዊት ድጋፍ ለማድረግ የተቋቋመው ኮሚቴ የሀገር ልጅ የማር ልጅ በሚል መሪ ቃል የተዘጋጀ የገቢ ማሰባሰቢያ መርሃ ግብር ዛሬ ያከናውናል። በሁሉም ክልሎች በከተማ አስተዳደሮች የሚገኙ ታዋቂ ግለሰቦች የሰላም ሚኒስቴር ማህተም ያረፈበት የድጋፍ ቃል ማስገቢያ ወረቀት በነጠላ፣ በዣንጥላ፣ በመሶብና በአገልግል ይዘው በመዞር ቃል የማስገባት ተግባር ይፈጽማሉ። የዛሬው የአንዳንድ ነገሮች መሰናዶ እዚህ ሀገራዊ ጉዳይ ላይ ያተኩራል። ሰላም፣ እንደምን ሰንብታችኋል? ውድ የሸገር አድማጮች፣ ሕይወት ፍሬ ስብሐትና እኔ መኮንን ወልዳረጋይ ዝግጅቱን በመምራት አብረናችሁ እስከ 4 ሰዓት እንዘልቃለን። አቶ መሐመድ ካሳ የኮሚቴው አስተባባሪ ከእናንተ ለሚነሱ ጥያቄዎችና ማብራሪያዎች ለሚሹ ጉዳዮች መልስ ሊሰጡን ከኛ ጋር በቀጥታ ስቱዲዮ ሊገኙ እየመጡ እንደሆነ መረጃዎች ደርሶናል። በ0111 2754 54 ደውሉልን፣ በ8101 ጻፉልን። ስልኩንም እንቀበላለን፣ መልእክቶቻችሁንም እናነባለን። ይህ አንዳንድ ነገሮች ነው።
ዛሬ እንግዲህ በአንዳንድ ነገሮች መሰናዶ ቀደም ሲል መኮንን እንዳነሳው የሰብአዊነትና የረድኤት እንዲሁም የማጽናናት ተግባራትን ጎላ አድርገን እየተነጋገርንበት እናረፍዳለን። አድማጮቻችን፣ ዛሬ ታላላቅ ሆነው ተጽዕኗቸውም ትሩፋታቸውም በዓለም ጭምር እንደ ጥሩ መዓዛ እንደ ጥሩ ሽታ የናኘው በዘመን ቅብብልም ሳይቋረጥ እዚህ ዘመን የደረሱን የረድኤት ድርጅቶች ሰብአዊነትን ዋና ርዕሰ ማዕከላቸው ያደረጉ ተቋማት በርካቶች ናቸው። ሰብአዊነትን ማዕከል ካደረጉት መካከል በሄነሪ ዱና መሰረቱ የተጣለው የቀይ መስቀል ማህበርን ማንሳት እንችላለን። በልዩ ልዩ በጎ አድራጎት ተግባራት ላይ ቀልባቸውን ሁሉ ያደረጉ የደጋግ ልቦች መሰብሰቢያዎች እኛ ሀገርም እንደ እውነቱ ከሆነ ሞልተዋል። እነዚህ በጎኞች የግድ የሚሉን ጊዜ አሁን በሀገራችን መጥቷል። ኢትዮጵያ ድርብ ድርብርብ ችግሮች ገጥመዋታል። ሰውነት የሚፈተንበት ጽኑ ጊዜ ገጥሞናል። ወገኖቻችን ከመጠጊያቸው ተፈናቅለዋል፣ ተርበዋል፣ ተጠምተዋል፣ ወረታቸውን ተነጥቀዋል፣ ቤተሰቦቻቸው ተበትኗል። ይህ መቼም የሰላም እንቅልፍ አይሰጥምና የሱታፌ ጥሪ ቀርቧል። የዛሬውን ዝግጅታችንን በአንዳንድ ነገሮች ይህንኑ እንነጋገርበታለን።
አንዳንድ ነገሮች።
የሀገር እጅ የማር እጅ በሚል ርዕስ ጥበበኞች ያሰናዱትና ዛሬ ሙሉ ቀን የሚከናወን ዝግጅት አለ። በተለያዩ መገናኛ ዘዴዎችም ሀሳቡን እንድንገነዘብላቸው ሲተጉ ሰንብተዋል። የዝግጅቱ አስተባባሪዎች በርከት ያሉ ጥያቄዎች ይነሳላቸዋል ብለን እንጠብቃለን። በቀጥታ የስልክ መስመር ላይ እናንተ እየደወላችሁ ጥያቄያችሁንና ሀሳባችሁን እንዲጠራላችሁ የምትፈልጉትን ጉዳይ ሁሉ ከዚህ ጋር የተያያዘ ነጥቦችን ልታነሱ ትችላላችሁ። አድማጮቻችን 0111 27 54 54 መገናኛችን ነው። 8101ም የአጭር የጽሁፍ መስደጃ ዝግጁ ሆኖ ተሰናድቷል። በነገራችን ላይ ለእንዲህ ያለ የሰብአዊነትና የረድኤት ስራ ጊዜ ከፊት የሚመጡት ታዋቂ ሰዎች ናቸው። ከታዋቂዎችም ደግሞ ጥበበኞች የበለጠ ቅርብ ናቸው ለእንዲህ አይነት ጉዳይ አይደለም?
ትክክል ነው፣ ትክክል ነው። ቀደም ብለሽ የገለጽሽው ነገር አለ ህይወት፣ በብዙ ረገድ ሰብአዊ አስተዋጽኦችን የሚጠይቅ ችግር አጋጥሞናል። በብዙ ረገድ ቀደም ሲል እንዲህ አይነት አስተዋጽኦች የሚጠይቁ ተግባራትም በተለያየ ጊዜ ሲከናወኑ ቆይተዋል። ግን ከቅርብ ጊዜ ወዲህ ተከታታይነት ያላቸው የወገንን ድጋፍ የሚጠይቁ ችግሮች እያጋጠሙን ያንንም እየተወጣን ሄደናል። በተለይ የኪነ ጥበብ ባለሙያዎች በዚህ ረገድ ግንባር ቀደም ሆነው እየሄዱ ነው ያሉት። እንግዲህ ብዙ ጊዜ ግን በየችግሮቹ ላይ እንደገና አዳዲስ ኮሚቴዎች እየተቋቋሙ አዳዲስ አይነት ቡድን እየተፈጠረ ነው ችግሩን እየፈታ ነው ያለ ነው። እና ምንድን ለምን ይመስልሻል እንደው ይሄ ነገር ተቋማዊ በሆነ ሁኔታ የማይሄደው?
ያው የተለመደ ነው። በዘመቻ መልክ በኮሚቴ እንዲሁም ደግሞ አንዱ ጉዳይ ሳይጠናቀቅ ሌላው ጉዳይ በላይ በላዩ እየተደራረበ ነው። ቀደም ሲልም ለማንሳት እንደሞከር ነው እኛ በሌሎች ሀገሮች የ social welfare የሚባል ራሱን የቻለ platform ወይም መደላድል ተፈጥሮለት እንዲህ አይነት የረድኤት የበጎ ስራዎች የሰብአዊነት ምግባራት በሙሉ ስርዓት ይዘው ሲሄዱ እናያቸዋለን። ስለዚህ በማንኛውም ጊዜ በአማኑም ቀን ጉዳዩ አይቋረጥም። ሰጪው ይታወቃል፣ ለማን እንደሚሰጥ ይታወቃል። በጣም በስርዓቱ የተሰደረ መረጃዎች ተሰብስበው ትውልድ እንዲቀባበለው በኃላፊነት እየተመራ እናያለን። በዚህ ሀገር ግን እንዲህ አይነቱ ልማድ ትንሽ ወደኋላ የሚቀር ይመስላል እና ችግር በመጣ ቁጥር እንግዲህ ከፊት የሚገኙት እነዚህ የጥበብ ሰዎች ናቸው፣ ይሰማራሉ ለእንዲህ አይነት ጉዳይ። በእርግጥ ጥበብ አንዱ የጥበበኞች ዋና ስራ ህዝብን ማንቃት፣ ማስተባበር እንዲሁም የጥበብ ስራዎችን ማምረት ከመሆኑ በተጨማሪ እንዲህ አይነት ጉዳዮችን ደግሞ ማስተባበሩም አንዱ ኃላፊነታቸው ነው። እንደ public figure ነታቸው፣ እንደ አርአያነታቸው፣ ተደማጭነታቸውን ተጠቅመው ህዝባዊ ነገሮችን ለማንሳት ለነሱ ቅርብ ሁኔታ ነው ብለን እናስባለን። ግን በጎ ሰጪዎችን በቋሚ ነገር ቅርጽ ሰጥቶ በሚገባ መከታተል በጣም ትንሽ መፍትሄ የሚያስፈልገው ነገር ይመስላል።
አሁን ምልሽ የጥበብ ሰዎች በግለሰብ ደረጃም ብዙ ጊዜ መልካም ተግባራቶችን ሲያከናውኑ እንሰማለን፣ እናዳምጣለን።
ልክ ነው፣
ግን ብዙ ጊዜ ተቋማት ይገነቡና እነዚህ የጥበብ ሰዎች በተቋማት ውስጥ በመሳተፍ እዛ ውስጥ በመሆን በአምባሳደርነት ወይም በተለያዩ ተግባራት በመሳተፍ ቋሚ በሆነ ሁኔታ እንደዚህ አይነት ሰብአዊ ተግባራቶችን ለመፈጸም ያግዛሉ።
ልክ አንድ ተቋም ውስጥ እንደ አምባሳደር በመሆን። እኛ ጋር ግን ብዙ ጊዜ አሁን እያየነው የመጣ ነው። ኮሚቴዎች ይቋቋማሉ። አንድ ችግር ሲከሰት ኮሚቴዎች ይቋቋማሉ። በዛ በሚቋቋሙ ኮሚቴዎች ውስጥ በመሳተፍ ነው ይህንን ተግባር የሚፈጽሙት። በጣም ጥሩ ተግባር ነው። ግን ይህ ሁኔታ ልክ ተቋማዊ በሆነ ሁኔታ እየቀጠለ የሚሄድበት ሁኔታ ይኖራል የሚል ተስፋ አለን።
በጣም
አሁን ወደ ስቱዲዮ ከመግባቴ በፊት አንድ ስልክ ተቀብዬ ነበር እና ያ የስልክ መልእክት ምንድን ነው የሚለው? በሀገራችን አሁን በአንድ ጊዜ ብዙ ችግሮች ይከሰታሉ። አንድ ወቅት ላይ ከአንድ በላይ የሆኑ ሰብአዊ እርዳታና እገዛ የሚያስፈልጋቸው ችግሮች ይከሰታሉ። ልክ እንዳሁኑ ጊዜ። በዚህ ጊዜ ግን አንድ ነገር ላይ ብቻ የማተኮር ነገር ይመጣል። እዚህ ላይ ለምንድን ነው ከአንድ በላይ በሆኑ ጉዳዮች ላይ የማናተኩረው የሚል ጥያቄ ነው የመጣው። አቶ መሐመድ ለምንድን ነው ይሄኛውን የመረጡት፣ በሌሎቹ ላይም ለምን እንደዚህ አይነት ሰብአዊ እርዳታዎች አልተደረጉ የሚለውን እንግዲህ አቶ መሐመድ ቢመጡ ይመልስሉናል። እና እንደዚህ አይነት ችግሮችም አሉ እና ግን ተቋማዊ ቢሆን እነዚህ ከአንድ በላይ የሆኑ ችግሮችን ለመፍታት ይቻላል የሚል እምነት አለኝ።
ጥሩ ነው። ጥሩ ጥሩ ነጥቦች ታነሳላችሁ ብለን እናስባለን። አድማጮቻችን ከእናንተ በኩል የሚመጡልንን ሀሳቦች እንዲሁም ጥያቄዎች ወደ ለሚመጡልን በዚህ የማስተባበር ስራ ላይ ለሚሳተፉት ለአቶ መሐመድ ካሳ እናቀርብላችኋለን። መነጋገሪያም ይሆናልና ወደኋላ አትበሉ። እናንተ ደውሉልን 0111 27 54 54 ላይ ሸገርን እያደመጣችሁ ነው። ዝግጅቱ አንዳንድ ነገሮች ነው።
ናሆም መልእክቱ
አንዳንድ ነገሮች።
የአንዳንድ ነገሮች ዝግጅት ላይ ነን የምንገኘው አድማጮቻችን። የሀገር እጅ የማር እጅ በሚል ርዕስ ጥበበኞች ያሰናዱትና ዛሬ ሙሉ ቀን የሚከናወነው ዝግጅት እንዳለ ቀደም ሲል በተለያዩ መገናኛ ዘዴዎች ሰምታችኋል። ሀሳቡንም እንድንገነዘብላቸው ሲተጉ የሰነበቱ ጥበበኞችና የዝግጅቱ አስተባባሪዎች በርካቶች ነበሩ። ከነዚህ አስተባባሪዎች መካከል መሐመድ ካሳ እዚህ ስቱዲዮ ይገኛል። እንግዲህ አንተ ብያለሁ መሐመድ፣ እንኳን ደህና መጣ።
በደስታ እንኳን ደህና ቆያችሁኝ።
እንዴት ነው ስምሪቱ? ምን ይመስላል? ዛሬ ነው የሚጀመረው ከጠዋት ጀምሮ እስከ ማታ ባለው ሰዓት ነው። ቀደም ሲል መኮንንም እየነገረን ነበር ለአድማጮቻችን በነጠላ፣ በዣንጥላ፣ በአገልግል፣ በተለያዩ ዘዴዎች ያው ቃል ቃል እንዲገባ ሰው የጎትጓችነት ሚናን እየተጫወታችሁ ነው ከፊት ሆናችሁ። የጥበብ ሰውነት ደግሞ ለእንዲህ አይነት ጉዳይ በጣም ቅርብ እንደሆነ ይታወቃል። ምን እየሰራችሁ ነው? ምን እየተደረገ ነው? እስቲ ለአድማጮቻችን መጠን አድርገህ ብትገልጽ።
እሺ፣ እንቅስቃሴው እየሄደ ነው፣ ግን ትንሽ የዚህ እንቅስቃሴ አጀማመርም ልመጥነውና ልግለጽ። አድማጮች maybe መረጃ ከሌላቸው እንደምን አደራችሁ አድማጮቻችን። ይህ ፕሮግራም ወይም ይሄ የሀገር ልጅ የማር እጅ የሚለው ፕሮግራም ከመካሄዱ በፊት ጥበብ ለሀገር ክብር የሚል መሪ ቃል ይዘን በጥበብ ለሀገር ክብር ስር ንዑስ ሌላ መሪ ቃሎች አርገን ነው እንቅስቃሴ የጀመርነው። ይህን እንቅስቃሴ ያደረግነው የዛሬ 20 ቀን አካባቢ ወይም 25 ቀን ግጭቱ እንደተነሳ ማብራሪያ ተሰጠን። ለኪነ ጥበብ ሰዎች፣ ለታዋቂ ሰዎች ጠቅላይ ሚኒስትር ቢሮ ማብራሪያ ተሰጠ። ማብራሪያ ሲሰጥ የሰማነው ነገር እንደ ጥበብ ሰው ብቻ ሳይሆን እንደ ሰው ቁጭት ፈጠረብን። አንገታችንን አስደፋን፣ ቅስማችንን አሰበረን። ስለዚህ ምንድን ነው የምናደርገው? ዝም ነው የምንለው? በቃ ወደ ቤት እንሂድና እንጸልይ። አንድ መንገድ ነው። አይ እናግዝ፣ ሌላ መንገድ ነው። ስናግዝ እንዴት እናግዝ? ስለዚህ ስትራቴጂ አወጣን፣ ተነጋገርን። ወዲያው ኮሚቴ ተዋቀረና ጥበብ ለሀገር ክብር የሚል መሪ ቃል ይዞ ለሀገር መከላከያ ክብር እቆማለሁ የሚለው መርሃ ግብር ተካሄደ። ሁለተኛው መርሃ ግብር የሀገር ልጅ የማር እጅ የሚሰኝ መርሃ ግብር ፍቅር መግለጫ መርሃ ግብር፣ ዘመድ መጠየቂያ፣ የተጎዳን ማከሚያ መርሃ ግብር ነው። በዋነኝነት ብዙ ጊዜ ለቁሳዊ ጉዳዮች ትኩረት ይደረጋል። በዚህ ጊዜ ቁሳዊ ጉዳዮች በገንዘብ ይታከማሉ። ምንም አይነት የቁስ ጥፋት ቢጠፋ ገንዘብ ያክመዋል። ሰብአዊ ጉዳይ ግን፣ ሰብአዊ ጉዳት ግን በገንዘብ አይታከምም። ሞት የአካል ጉድለት፣ የመንፈስ ስብራት፣ የልብ ስብራት በገንዘብ አይታከምም። በሰው ጥየቃ፣ በሰው ዝየራ፣ በሰው መነካከት፣ በሰው መተቃቀፍ፣ በሰው ማጽናናት፣ በሰው መድረስ የኛ ሀዘን ቀለል የሚልልን ከመርዷችን ጀምሮ ስለ ሰው ጭንቅላት ስለምንጨነቅ ከለቅሶ አነጋገራችን ቤት እንድንጠርግ ተዘጋጅተን እንድንመጣ ገበናችን እንዲሸፈን ተደርጎ therapy አለው።
መጽናኛ
ለዚህ ነው በብዙ አጀብ ዝም ብሎ ነጠላ ሄዶ እገሌ ሞቷል ተብሎ አይነገርም።
በድር በጎረቤቱ
እገሌ ታሟል ተብሎ አይነገርም። ሊጠየቅ ሲመጣ ሰርግ ነው የሚመስለው እኮ ለቅሷችን ሰርግ ነው የሚመስለው። ታመን ቤታችን ስንተኛ ሰርግ፣ ድግስ፣ ፌሽታ ነው የሚመስለው። ስለዚህ ይሄንን ለወገኖቻችን ማድረግ አለብን። ይሄ ነው እሳቤው፣ ሌላ ምንም እሳቤ የለውም። ወገኖቻችንን በዚህ ግጭት እናቶች ይጎዳሉ፣ ህፃናት ይጎዳሉ፣ ሰዎች ከአካባቢያቸው ይፈናቀላሉ፣ ሞት ይመጣል። ሰዎች የኖሩበት አካባቢ ላይ በትክክል በጊዜ በአግባቡ እኖራለሁ ወይ የሚል ስጋት ይፈጠርባቸዋል። የልብ መንገጫገጭ፣ ውስጣዊ መንገጫገጭ ይፈጠርባቸዋል። ደግሞ የሚቆም አይደለም። ይሄ ግጭቱ፣ ጦርነቱ፣ ደንብ የማስከበር ስራ ሂደቱ ከቆመም በኋላ art therapy መቀጠል አለበት። በጥበብ ማከም አለብን። በባህላዊ መንገድ ማከም አለብን። ዘመድን ለመዘየር ዘመድን ለመጠየቅ ቀጠሮ አያስፈልግም። ብድግ ብለን መሄድ ነው። ብድግ ብለን መዘየር ነው እና ይሄ እሳቤን በጥበባዊ መንገድ እንዴት እንግለጸው? በጥበብ ስንገልጸው የሀገር ልጅ የማር እጅ የሚለው ርዕስ መጣ። የሀገር ልጅ የማር እጅ ራሱ ለምን ተፈጠረ? ሳትጠይቁኝ እንደው ድርቅ ብዬ ራሴን ልጠይቅና የሀገር ልጅ የማር እጅ የሚለውን ቃል ስንፈጥር ማር ምንድን ነው በኢትዮጵያ አስተሳሰብ? ማር በጥንታዊ እሳቤዎች ምንድን ነው? ማር በመጽሐፍቶቻችን፣ በሃይማኖት፣ በፍልስፍና፣ በሁሉም ሃይማኖቶች፣ በእስልምና፣ በክርስትና ማር መድኃኒት ነው። የማር አሰራር ይለያል። አንድ ንብ ወይም አንድ የንብ ሰራዊት ስንት ሺህ አበባ ቀስሞ ነው ማር የሚሰራው? ስንት አይነት ውሃ ጠጥቶ ነው ማር የሚሰራው? ስንት ኪሎ ሜትር ተጉዞ አምጥቶ ነው ማር የሚሰራው? ስለዚህ የብዙ እጽዋት ውህድ ነው ማር። ኢትዮጵያም የብዙ ብሔር ብሔረሰቦች ውህድ ናት። እንደ ማሩ ነው እኛ ፈጣሪ ከብዙ ቋንቋዎች፣ ከብዙ አስተሳሰቦች፣ ከብዙ ማንነቶች ሰፈፍ አድርጎ ይሰራል። ስለዚህ ማር ሲበላ ውስጣዊ በሽታን ያክማል። ከጥንት ጀምሮ ውጫዊ ቁስልን በማከም ማርን የሚስተካከል መድኃኒት የለም። ስለዚህ ውስጣዊ በሽታን ያክማል፣ ውጫዊ በሽታን ያክማል። ማር የፍቅር መግለጫ ነው። ማር ጾታዊ አልባ ስያሜ ነው። ለምሳሌ ህይወት ማሪቱ ልትሆኝ ትችላለሽ። Okay፣ ማሩ ልትሆን ትችላለህ። ስለዚህ ሁለቱም ማር ነው። እኔን ደግሞ ከወደዳችሁኝ ማርዬ ብላችሁ ልትጠሩኝ ትችላላችሁ፣ ወይም ማሬዋ። ይሄ የተለመደ የሀገራችን አጠራር ነው። ሰውን ስንወድ ስንሳሳለት፣ እንዲሁም ደግሞ በመጨረሻው ሰዓት ማር እንደ ሌሎቹ ጉዳዮች የሚጣል አይደለም። ጧፍ ሆኖ ብርሃን ሆኖ አብርቶልን ይሞታል። ስለዚህ ለወገኖቻችን ከነዚህ አማራጮች አንዱን መሆን ነው። የአገር ልጅ የማር እጅ ስንል እኛ የአገር ልጅ እንጂ የማር እጁ ወገናችን ነው። ገጠር ያለው ነገር የተስተካከለለት ጊዜ አርሶ ጎልጉሎ ዘርቶ ያበላን፣ ሲያበላን ያልነገረን፣ ሲያጠጣን ያልነገረን፣ በየገዳሙ በየመስጊዱ በየቤተ ክርስቲያኑ በየአድባራቱ በየዛውያው ጸሎት እያደረገ ሀገሩን ቀጥ ብላ እንድትቆም የሚያደርገው ማህበረሰብን ነው የኛ የማር እጅ። እና ይሄን ማህበረሰብ እናመሰግናለን፣ መተን እንዘይራለን። ይሄ ነው መሰረታዊ መነሻችንና እስከዚህ እሳቤ በመነሳት ነው ዛሬ ወንድሞቻችን እህቶቻችን የምንወዳቸው የምናከብራቸው የምናደንቃቸው ወይም ብናያቸው ደስ የሚሉን የኪነ ጥበብ ሰዎች አገልግላቸውን ይዘው አገልግላችን ለወገናችን ፍቅር፣ አገልግላችን ለወገናችን ክብር በሚል ይንቀሳቀሳሉ። ከዛ ከሰበሰብን በኋላ የምንሰበስበው ለእንትን አይደለም ማለት የሆነ ኮታ ለማሟላት አይደለም። ይህን ያህል ቢሊየን ይህን ያህል ሚሊየን እንሰበስባለን ብለን እቅድ አላስቀመጥንም። ይህን ያህል ሜትሪክ ቶን እናመጣለን ብለን ቃል አልገባንም። ምናመጣው ከእናንተ የወሰድነውን ፍቅር እንመልሳለን ነው እንጂ ይሄን አገሩን የሚያጥለቀልቅ ምንድነው ሪሞርኬ ነው የሚባለው ወይ ተሳቢ እህልና ቁስ ይዘን እንመጣለን አይደለም። እና ከዚህ እሳቤ ይታይልን።
ፍቅራችንን፣ አክብሮታችንን እንዲሁም ደግሞ በእኛ ውስጥ እናንተ እንዳላችሁ መግለጫችን አጋጣሚያችን ነው የምትሉት። ጥሩ ነው። ጥሩ አድርጎ ነው አይደለ?
ጥሩ አድርጎ ነው።
የሰጠው።
ያው ቅድም ስታነሳ ጥበብ ለሀገር ክብር የመጀመሪያው የተነሳችሁበት ነው። ከዛ በኋላ የሀገር ልጅ የማር ልጅ ነው። ተከታታይ የሆኑ ርዕሶች የመነሻ ርዕሶች አሉን ብለህን ነበር መሰለኝ እና ቀጣይነትም አለው ማለት ነው እንቅስቃሴው።
ይቀጥላል።
ይቀጥላል።
በየንዑስ
በየንዑስ ርዕሶቹ ዋናው ርዕስ ጥበብ ለሀገር ክብር ይላል። ንዑስ ርዕስ እየፈጠርን እንቅስቃሴያችን ይቀጥላል።
ጥሩ ነው። ከመልእክት በኋላ ተመልሰን እንመጣለን። አድማጮቻችን፣ እናንተስ ምን እያሰባችሁ ነው? የት ናችሁ? ደውሉልን፣ ሀሳቦቻችሁን አቀብሉን። በ8101 ደግሞ አጠር አድርጋችሁ የጽሁፍ መልእክት ስደዱልን።
አንዳንድ ነገሮች። አንዳንድ ነገሮች።
እንግዲህ አድማጮቻችን ቀደም ሲል አስተዋውቀናችኋል ርዕሰ ጉዳያችንን። ዛሬ የሀገር እጅ የማር እጅ በሚል ርዕስ ጥበበኞች ያሰናዱትን ሙሉ ቀን የሚፈጅ ዝግጅት ምክንያት አድርገን የሰብአዊነትን ጉዳይ፣ የረድኤትን ጉዳይ እንዲሁም ጥበበኞች ከዚህ ጋር ያላቸውን ሚና በማንሳት ተቋማት ራሳቸውስ ምን እያደረጉ ነው? ምን ይነግረናል? እንዲህ አይነት አጋጣሚዎች፣ እንዲህ አይነት የኮሚቴ ስራዎች፣ እንዲህ አይነት የዘመቻ ስራዎች ምን ለችግራችን ምን መፍትሄ ሰጥተው ምን መንገድ ሰጥተው ያልፋሉ የሚለውን እያነሳን እየተወያየን እንቆያለን። እዚህ መሐመድ ካሳ አለ። ጥሩ አድርጎ ቀደም ሲል የሀገር እጅ የማር እጅ እንዲሁም ደግሞ ጥበብ ለሀገር ክብር የሚለውን ጉዳይ አስመልክቶ ሰፋ አድርጎ ማብራሪያ ሰጥቷል። ጥሩ ግንዛቤ ይዘናል። ጥያቄዎች ልናነሳ ነው። ሰብአዊነትን ብቻ ርዕሰ ጉዳይ አድርጎ መምረጥ የራሱ ጫና የለውም ወይ? በተለይ ደግሞ ለጥበብ ሰዎች እንዲህ አይነት ጫና የለውም ወይ? እንደውም ሌላም ጥያቄ እንድጨምር ከፈቀድክልኝ ህዝባዊ የሆኑ ጉዳዮችን አቤት ብሎ መውጣት በአርቲስቶች ተለምዷልና እንደው ምን አይነት ትርጉም ያሰጠዋል? ይህንን ሆን ብዬ የማነሳው ጥያቄ ነው። አንዳንድ ቦታ ላይ የት ነበራችሁ የሚል ተጠየቅ ወይም ክርክር ቀርቧል፣ ሰሞኑን እንደምናየው በ social media ው እና እዚህ ላይ እስቲ ሀሳቡን ጠራ አድርግልን መሐመድ።
እሺ፣ ያው ሁለት ነገር ነው። አንዳንዴ ሰው ምን ሰራችሁ ብሎ ሲጠይቅ በሁለት መንገዶች ማየቱ ጥሩ ነው። አንደኛው ከመቆርቆር ነው ማለት ነው። ሁለተኛው ግን ካለማወቅ ነው። በተለይ ሁለተኛው ይገናል። ብዙ ጊዜ ሰዎች በእኛ ባህል በጎ ስራን ቀኝ እጅ ሲሰጥ ግራ እጅ አይ እየተባልን ያደግነው። በጎ ስራን ሲሰራ ይሁልኝ ይሁልኝ የማለት ነገር ያሳፍራል። አሁን እንዲህ አይነት ወጣ ያሉ ሀገራዊ፣ ተፈጥሯዊ፣ ሰው ሰራሽና ተፈጥሯዊ ችግሮች ሲሆኑ የግድ ይወጣል እንጂ ሰዎች ብዙ ጊዜ በግላቸው የተለያዩ በጎ ስራዎችን ሲሰሩ ኖረዋል፣ ይኖራሉ። በተለይ የጥበቡ ሰው ደግሞ ከዚህ እንደው ከምናውቀው ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ እስከ ዛሬዋ ድረስ ብንወስድ ከሁሉም የኢትዮጵያ ጉዳቶች ጀርባ አለ። አሁን የምንደንስባቸው፣ አሁን የምንጠሞንባቸው፣ አሁን የምንወዳቸው የጥበብ ስራዎች ሁሉም ኢትዮጵያ በእንዲህ አይነት ጭንቅ ውስጥ እያለች የተሰሩ ናቸው። ይህ ሁሉንም ዘፈኖች ብንላቸው ብናያቸው፣ አሁን በጣም የምንወዳቸው መጽሐፍት፣ ድርሰቶች ትልልቆቹ ኢትዮጵያ በዚህ አይነት ጭንቅ ውስጥ እያለች ደራሲያኖቻችን የጻፏቸው ናቸው። አሁን የምንወዳቸው ግጥሞች፣ ስዕል ሁሉ ተስሏል፣ ብዙ ስዕሎች። ስለዚህ በደንብ ስላልቆፈርንና በደንብ ለዛ አካባቢ ስላልቀረብን ወይም ምቹ ሁኔታ ስላልተመቻቹ ላይ ላዩን ያልተሰራ ይመስላል። የሰፈር ስያሜዎች ወሎ ሰፈር የ1977 ድርቅ ላይ ጋሽ ውብሸት ወርቅ አለማውና ጋሽ ደበበ ልክ እንደ ዛሬው በየቤቱ በየድርጅቱ ደውል ይዘው እየዞሩ እርዳታ ይለምኑ ነበር፣ እርዳታ ይጠይቁ ነበር። ይሄ ከጋሽ ደቤ ጋር በቀደም ስናወራ ምን እናርግ፣ ምን እንጠቀም፣ ሰው ጋር ለመሄድ አገልግል እንያዝ፣ ጥሩምባ እንያዝና አይ እኛ እንዳረግ ነው። እንደ ብዙ ቀይ መስቀል ሄዳችሁ ጥናት ብታረጉ ለቀይ መስቀል እርዳታ ማሰባሰቢያ ልክ አንድ ልብ አንድ ብር ለአንድ ልብ ብዙ ነው፣ ዘርዝረን አንጨርሰውም፣ ግን ይረሳል።
አዎ
ስለሚረሳ ያልተሰራ ይመስላል። HIV ኤድስን እኮ ለመከላከል
ምናልባት ተቋማዊ ባለመሆኑ የሚረሳው፣ ተቋማዊ በሆነ ሁኔታ ስለሚደራረብም
ባለመሆኑ ችግር በላይ በላይም ስለሚደራረብ ይሆን?
አዎ ሁለቱ አይ ተቋማዊ ያለመሆኑ ብቻ ሳይሆን ሰንዶ የመያዝ ባህል ስለሌለን ተቋማ ብሔራዊ ቲያትር እኮ ሰርቷል።
ተቋማዊ ያለመሆኑ።
ግን ብሔራዊ ቲያትር የሰራውን ስራ አሁን ሄደህ ብታይ አታገኘውም። ወይም ራስ ቲያትር ወይም ሀገር ፍቅር ወይም ራሱ ባህል ምን አስተባባሪዎቹ እኮ የብዙዎቹ የመንግስት ተቋማት ናቸው። ተቋማቱ ያስተባበሯቸው። ለምሳሌ የ1977ቱ ጉዳት እንዳለቀ ህዝብ ለህዝብ የሚባል ትልቅ እንግዲህ ኢትዮጵያን በዓለም ደረጃ ያስተዋወቀ የኪነ ጥበብ ስራ ተሰራ። ሰነዱ እኮ የለም፣ ግለሰቦች ጋር ነው ያለው። ከርዕሳችን ብዙ ሳንርቅ ግን እንደዚህ አይነት የኪነ ጥበብ ስራዎች ሲሰሩ የመያዝ አስቀምጦ ቃለ ጉባኤዎቹን እንደዚህ ነበር ለመማሪያ እንኳን ታጣቸዋለህ።
ጥሩ
ምን ከዚህ ቀደም ምን ተሰርቶ ነበር ብለህ ለመማሪያ እንኳን ይታጣሉ። ሌላው ግን ለኪነ ጥበቡ ሰው አክብሮት ስላለው ሰው ሁሉም ጉዳዮች ላይ የኪነ ጥበቡ ሰው እንዲመጣ ደግሞ ይጠብቃል። ይሄ በጎም ነው፣ በጎም ያልሆነ ጎን አለው። በጎነቱ መጠበቁ ነው። በጎ ያልሆነ ጎኑ ደግሞ ግዴታ ነው ብሎ ማመኑ ነው። ግዴታ አይደለም እንደ ከዛ ደግሞ የሰራኸውን ንገረኝ ብሎ ማፋጠጡ። እኔ የሰራሁትን ነገር እኮ ያለመናገር መብት አለ። ህይወትም አለሽ መኩም ሁሉም ሰው የሰራውን ነገር ያለመናገር መብት አለ። ከዛ ደግሞ ሁሌ የተጀመሩ ስራዎች ላይ የኔ ሀሳብ ይግባ የሚል ሙግቶች ይነሳሉ አይደል? ሲጀመር ሰውየው ሀሳብን ጨርሰ በውይይት አልቆ ዳብሮ ብዙ ነገር ተደርጎ አይደል ወደ ሚዲያ የሚመጣ ወይም ወደ ጋዜጣዊ መግለጫ። ከዛ በድንገት አንድ ሰው በተለያዩ ሚዲያዎች ወይም በተለያዩ ሀሳቦች ሀሳብ ሲሰጥ ያ ከዚህ ቀደም የነበረው ሂደት ፈርሶ የሀሳብ ባንድ አይካተትም። አንዳንዴ ሞኝ ሰው ከራስ በላይ ውደደኝ ይላል ይባላል በእኛ አባባል። እና ምንም ቢሆን ከራስ እቅድ በላይ አይደለ? ያ ለምን ያን እቅድ ለመሄድ ብዙ process ኦች አልፈዋል፣ ብዙ ሂደቶች ሄደዋል። እና እነዚህ ጋሬጣዎች ተደማምረው ከዛ ደግሞ የኪነ ጥበቡ ሰው የራሱም ህይወት አለው አይደል? ልክ እዚህ ጋር ያለው አሁን ሁሌ ለአገር ለተለያዩ ጉዳዮች ይቀንሳል ካለው ሰዓት ጊዜ የሚዲያው ሰው የተጣበበ ጊዜ እንደ ግን አንዳንድ ጊዜ ህይወትም ያለው አይመስልም። ማለት ልጅ አለ፣ ትዳር አለ፣ ይሄኛው ህይወት እዛኛውም ጋር አለ፣ ሁሉም ያለው ህይወት እዛኛውም ጋር አለ እና እንትኑ balance አያደርግም። አንዳንድ እንደዚህ ማህበራዊ ስራዎች በሚሰሩ ጊዜ ከማህበራዊ ጉዳዮቹ የሚገኘው ጉዳዩ ዋናው ጉዳዩ ለምሳሌ የዛሬ ሳምንት ለሀገር መከላከያ ክብር ቆማለሁ። በጣም ትልቅ አገራዊ መነቃቃት ፈጥሯል። ስለዚህ ይሄንንም እንደዛ ውጤቱን መጠበቅ ይሻላል። አንዳንድ ጊዜ ለምጣዱ ሲባል አይጡ ይለፍ ይባላል። ለትልልቅ ሀሳቦች ሲባል ከዚህ ርዕሰ ጉዳይ ብቻ ነው የምናወራው። እኛ አሁን የሀገር ልጅ የማር እጅ ላይ ብቻ ነው ይሄንን ምሳሌም የምንጠቀመው ሀሳብም የምንጠቀመው፣ ሌላ ቦታ አልሄድንም። ይሄ የሀገር ልጅ የማር እጅ የሚለው ጉዳይ ምንድን ነው? እስኪ ይሳካና እኒ ውጤቱን አይተን እንነጋገርበት።
ውጤቱን አይተን
እስኪ እኔም ይሄን ነገር ላዋጣ ደግሞ ለምን ያንተ መንፈሳዊ መዋጮ ነው እዛ ጋር መጥቶ energy የሚሆነው፣ የህይወት መንፈሳዊ መዋጮ፣ ሌላ እኮ ምንም ተአምር የለውም።
ቅድም ግን ወደ ነጥባችን መለስ እንድንል ብዬ ነው።
አዎ፣ የአድማጭ ጥያቄ ስለነበረ
አዎ፣ የአድማጮችም አለ። ምንድነው በአንዳንድ የጥበብ ጥበበኞች በተለይ ስምና ዝናን የተጎናጸፉ ጥበበኞች በአሳቻ ሰዓት ሄደው ያደረጓቸው የበጎ ምግባር ወይም የችሮታ ስራዎች በበጎነት ሲታዩላቸው ኮሚቴ ተቋቁሞ መስራት ከኋላው ትችት ይከተለዋል። ብዙ ጊዜ የምንታዘበው ነገር ነው። እንደው ይሄንን ምን መፍትሄ ያገኛችሁለት? ምክንያቱም ሌሎች ንዑስ ርዕሶች እየሰጣችሁ የምትቀጥሉት በጥበብ ለሀገር ክብር በሚለው ማዕቀፍ ውስጥ የምትሄዱበት ረጅም መንገድ እንደሚጠብቃችሁ ነው እየነገርከን ያለኸውና ምን አይነት መንገድ አበጅታችሁለታል? ምክንያቱም እናንተ አርአያ ናችሁ። ከማምረት ከመፍጠር በላይ አርአያ ሆኖ መገኘትን ህዝቡ በጣም ፊት ለፊት የሚያየው ነገር ነው። በእናንተ የተነገረ ነገር ይታመናል፣ ዋጋ ያገኛል ስለሚባል የሚሰጠው አይን ውስጥ የምትገቡበት፣ አይን ውስጥ ቀልብ ውስጥ የምትገቡበት አጋጣሚ ሰፊ ነው። ስለዚህ ከትችት አያመልጥም። ብዙ ጊዜ ምን ይሰራል፣ ምን ይደረጋል፣ ጥያቄዎች አሉት፣ ህዝቡ ጥያቄዎች አሉት፣ ነጥብም አለው። አዎ፣ እና ለዚህ ምን አይነት መፍትሄና መላ ያስፈልጋል? ሰዎች እንዴት ነው እንዲረዱላችሁ የምትፈልጉት?
አንድን ጨምርና አብሮ ይመለስልን ወይ?
ጥሩ።
ሁለተኛው ከአድማጭ የቀረበ ጥያቄ ነው። እንግዲህ እንዳሁኑ በሀገራችን ውስጥ ከተከሰተው ችግር አኳያ በአንድ ጊዜ ከአንድ በላይ ሰብአዊ ድጋፍ የሚጠይቁ፣ የእናንተን አይነት የማስተባበር ተግባር የሚጠይቁ ከአንድ በላይ ችግሮች ይከሰታሉ። ይህ ብዙ ጊዜ የሚከሰት አይደለም። አሁን ግን ከአንድ በላይ የሆነ ችግር መፈናቀል አለ፣ በሰዎች ላይ የደረሰ ሰብአዊ ጉዳት አለ። ከአንድ በላይ የሆኑ ተደራራቢ ሰብአዊ ቀውሶች አጋጥመውናልና ይህንን የምትመርጡበት መንገድ ወይም የቅደም ተከተሉ ጉዳይ ከአድማጭ የቀረበ ጥያቄ ነው። ይህንን አብሮ ቢመልስልን ብዬ ነው።
ወደ ተቋሚ ማሳደግ ሀሳብስ አለ ወይ የሚለውንም ነገር እንዲሁ።
እሺ፣ ወደ ይሄ በኮሚቴ መስራት ችግር አለው? አዎ፣ ብዙ ኮሚቴዎች ጠንካራ ስራ አዎ፣ ችግር አለው፣ ትችት አለው።
ትችት አለው።
ብዙ ኮሚቴዎች ጠንካራ ስራ ሰርተዋል። አዎ። ደከም ያለ ስራ ሰርተዋል። አዎ። ምንም ከእኛ ስላለንበት ወይም እኔ ስላለሁበት የተለየ አስማት አይኖርም። እኔው በቃ የዛው ውጤት ነኝ። የእናንተው ወንድማችሁ እኔ ሁሉም የሚሰራውን ስህተት የምሰራ፣ ሁሉም የሚያበጀውን ነገር የማበጅ ሰው ነኝ ወይም ነን። ከዚህም ስህተት ወይም ከዚህም ትችት አናመልጥም። ግን ከቀደሙት ኮሚቴዎች ምን ተማራችሁ፣ ምን አዲስ ነገር አመጣችሁ የሚለውን ልግለጽና ወደ ሁለተኛው ጥያቄ ልሂድ። አንደኛ የ cash ንክኪ የለንም፣ የገንዘብ ንክኪ ውስጥ አልገባንም። ሁለተኛ ሀሳብ ነው የምናመጣው። ሀሳብ ከፍ የሚያደርግ ሀሳብ፣ የሚያስተሳስር ሀሳብ፣ አንድነት የሚፈጥር ሀሳብ፣ ልዩነትን የሚያረግብ ሀሳብ፣ እብሪትን የሚሸረሽር ሀሳብ ነው ያመጣነው። በቃ የጥበብ ሰው ይሄ ነው ሊያደርግ የሚችለው። ወርዶ ሎጂስቲክ መስራት፣ መንገድ መስራት፣ አካባቢ መገንባት የመንግስታዊ ተቋማት ኃላፊነት ነው። የጥበብ ሰው ሀሳብ ያመጣል፣ ሀሳብ ያመነጫል፣ መንገድ የሚሰራውን ሰው ያተጋል። አስደስቶት በ2 ቀን የሚሰራውን መንገድ በ6 ሰዓት እንዲሰራ ያደርገዋል። መንገዱን ውብ እንዲሆን ያደርጋል። ይህንን ነው እኛ የምንከተለው። ዋናው መንፈሱ ይሄ ነው። አንጓው የዚህ ጉዳይ ይሄ ነው።
መጎትጎት ላይ ነው ምንተጋው።
አዎ፣ ማትጋት ላይ ነው ምንተጋው። ፍቅር መስጠት ላይ፣ ፍቅርን መመለስ ላይ ነው ምንተጋው ማለት። ስለዚህ የኛ ይህንን መንገድ ይከተላል። ሌላ መንገድ የሚከተል የጥበብ ሰው ካለ ወይም አካል ካለ ደግሞ እሱንም እናበረታለን። ይሄ ብቻ ነው መንገዱ ግን አላልንም አንልም። የኛ ዋናው ዓላማችን ፍቅርን መመለስ፣ ውለታን መመለስ ነው። ስለዚህ ለሀገር ክብር መቆምን ነው። በሀገር ክብር መቆም ስር ብዙ አማራጮች እንዳሉ ማሳየት ነው። ይሄ ነው የኛ እንትን። ሁለተኛው ከአገራችን ላይ ከአንድ በላይ ችግሮች ተከስተዋል። አዎ፣ በሁሉም ቦታ አዎ።
በሁሉም ቦታ
አቅማችን በሚፈቅደው መልኩ አሁን promotion እንዳይመስል ስንሰራ ከርመናል። ይህንን 2-3 ዓመት በደንብ እየሰራን ነበረ። በደንብ ቅድም እንዳልነው አልተዋወቅን ይሆናል፣ ይቅርታ። በአግባቡ አላስተዋወቅን ይሆናል፣ ይቅርታ። በአግባቡ አልደረስን ይሆናል፣ ይቅርታ። በሚገባው መንገድ አልመጣን ይሆናል፣ ይቅርታ። ግን አሁንም እኛ ብቻ አይደለንም መስራት ያለብን። ይሄ እንትን ይመስላል በኋላ ህግ ድርጅት አሁን ድርጅት እንሁን ወደሚለው ስመጣ በደንብ አብራራዋለሁ። ስለዚህ አገራችን ላይ ተደራራቢ ቀውሶች ተፈጥረዋል። አዎ ተፈጥሯዊ ነበረ። በቅርብ ጎርፍ ነበረ፣ አንበጣ የተወሰኑ ወረዳዎች ላይ ነበር፣ ሌላም ነበር። ነገም ሊመጣ ይችላል። ስለዚህ እንዳይመጣ መጸለይ፣ መትጋት፣ መስራት፣ መግባባት፣ መወያየት፣ ማወቅ፣ መተዋወቅ። የብዙ ችግሮቻችን መንስኤዎች እኮ አናውቅም፣ አንተዋወቅም። ከእውቀት ብቻ አይደለም፣ አገራችንን አናውቅም። ስለ ሀገራችን መረጃ አናውቅም። ሄደን አንጠይቅም። እርስ በርስ አልተዋሃድንም። የሚጠሩት ከተማዎችና መንደሮች፣ ቀዬዎች እኮ ሀገራችንን አይመስሉንም አይደል? አሁን ስማቸውን በመገናኛ ብዙኃን መጥራት ሁሉ እስኪያቅተን ድረስ ስለ ሀገራችን ካለማወቅና ካለመተዋወቃችን የተነሳ። ስለዚህ ስናውቅና ስንተዋወቅ እነዚህ መፍትሄዎች፣ እነዚህ ችግሮች ከእጥፍ በላይ ይቀንሳሉ። እኛ እንደ ኪነ ጥበብ ሰው ይህንን ነው የምንመክረው እንጂ አደጋና መከላከል ዝግጁነት የሚባል ተቋም አላት ሀገሪቷ፣ ተዘጋጅቶ የሚጠብቅ ብዙ አይነት የመንግስት አወቃቀሮች አሉ። ሁሉም ሰው እነዛ አወቃቀሮች ላይ እየገባ ሊሰራ አይችልም። ያተጋል። ቅድም እንዳልነው የትም ዓለም
ወይም አስቀድሞ እንደውም የጥበብ ሰው ችግርን አስቀድሞ ከመከላከል አንጻር የሚጫወተው ሚና ከፍተኛ ነው።
የተኛውን እየቀሰቀሰ
አሁን የሚመጡት ማህበራዊ ቀውሶች እንዳይከሰቱ አስቀድሞ በሙያው የሚያበረክተው አስተዋጽኦ እንዳለ ሆኖ ማለት ነው።
እንዳለ ሆኖ
በተጨማሪ ደግሞ ችግሩ ከተከሰተ በኋላም ደግሞ በእንደዚህ አይነት የማትጋት ተግባር ወደ ትክክለኛው መንገድ ነገሮች እንዲስተካከሉ የማድረግ አስተዋጽኦም አለው ለማለት ነው።
እነዛን ስራዎች የተሰሩትን ስራዎች ህይወት ብንጠቅስ እኮ promotion ሊመስል ሆነ ብለን ነው ምንዘለው። እንዲህ ተደርጎ እንዲህ አድርጎ ገሌ ብንል ብዙ ነው ይሄ። ስለዚህ አሁንም ይሄም እኮ ትልቁ ይሄ ነው መሰራት ያለ አሁን የምናደርገው ነገር እኮ ነው ዋናው ነገር። ይሄ ተፈጠረ፣ እኛ ይህን እንቅስቃሴ በማድረጋችን ይሄ ውይይት ተፈጠረ። ፌስቡክ ላይ ሰዎች በበጎም በበጎ ባልሆነ መንገድ ተወያዩ። ይሄን እድል ባንፈጥር ኖሮ እኮ ውይይቱ አይፈጠርም ነበረ። ስለዚህ በዚህ ቢታይልን ድርጅት የማድረግ ነገር ተቋም የማድረግ ነገር ገና ነው።
ተቋም የማድረግ
በሌሎች ዓለሞች ላይ አሉ የ art council የሚባሉ በተለይ የኪነ ጥበባት መማክርት፣ ሌሎች ሌሎች ትልልቅ ተቋማት አሉ። ይሄ ከኪነ ጥበብ ጋር የሚገናኙ ለ development ወይም ለልማት፣ ለሰብአዊ ልማት፣ ለቁሳዊ ልማት፣ ለተለያዩ ጉዳዮች የሚሰሩ ትልልቅ የስነ ጥበብ ተቋማት አሉ። እኛ እንዳለመታደል ሆኖ እንደዚህ አይነት ተቋማት የሉንም። እንደዚህ አይነት ተቋማት ቢቋቋሙ መልካም ነው። ለማቋቋም ሞክረን እናውቃለን፣ አልተሳካልንም። ይሄ ስብስብ ወደዛ ተቋም ያድጋል ወይ ገና ያልተወሰነ ጉዳይ ነው። ግን ሀገራችን ላይ አንጋፋ የሚባሉ የጥበብ ማህበራት መኖራቸው ሳይዘነጋ በጣም ብዙ ዓመት ከግማሽ ምዕተ ዓመት በላይ ያስቆጠሩ ማህበራት እንዳሉ ሳይዘነጋ የጥበባት መማክርቱ ግን ያስፈልጋል።
ይሄ የበጎነትን ምግባር ማበረታታት ላይ፣ የበጎ ትሩፋትን ማበራከት ላይ እንግዲህ ቋሚ ነገር የለም፣ ቅርጽ የያዘ ነገርም አይደለም። አሁን ቀደም ሲልም ረዘም ያለ ሰዓት ስንነጋገርበት የነበረው በበጎ ሀሳብን ብቻ ይዞ በመምጣት እንዲህ ቢደረግ እንዲህ የሚደረግ የሚል የማዋየት ጉዳዮች ይነሳሉ። ከዛ በኋላ ግን ለሌላ ችግር ሌላ እንደገና ሌላ ዝግጅት ነው የሚጠይቀን። ስለዚህ ቅርጽ ይዞ ህዝባዊ እንደመሆኑ መጠን የተሰበሰበም ሀብት አለ፣ እዚህ ገብቷል፣ እዚህ ተደርጓል፣ እንዲህ ሆኗል ብሎ በጨዋ ደንብ ለህዝቡ ያዋጣኸው ነገር እዚህ ላይ ውሎልሃል የሚል የአክብሮት ሪፖርትና እንደዚህ አይነት ገለጻዎች ብዙ አልተለመዱም። ይሄም ለሌላ ሀሜት ይዳርጋል እና በዚህስ ላይ እንዴት ነው የተዘጋጃችሁት? ቀደም ሲል የገንዘብ ንክኪ የለንም የሚል ነጥብ አንስተሃል። ነገር ግን ይሄ ሀሳብ ሲተዋወቅ በጥሬ ገንዘብ ልታዋጡ፣ ልትረዱ የምትፈልጉ፣ ልትደግፉ የምትፈልጉ ሰዎች ሰላም ሚኒስቴር በከፈተው አካውንት መሰረት ማስገባት ትችላላችሁ ይላል። ህዝብ ይጠብቃል የሚል መነሻ ስላለ ነው ይህንን ነጥብ የምናነሳው።
እኛ በተቻለ መጠን ሪፖርት ማድረግ ላይ ትኩረት እናደርጋለን፣ እያደረግን ነው። ለምሳሌ የባለፈው ማክሰኞ ስራን ቅዳሜ ዕለት ጋዜጣዊ መግለጫ ሰርተን ሪፖርት አድርገን አመስግነን የዚህኛውን ቀጥለናል። የዚህኛውን ደግሞ በሚቀጥለው ሳምንት ጋዜጣዊ መግለጫ እንጠራና ሪፖርት እናደርግና ጉዞውን እናስተዋውቃለን፣ እንሄዳለን። ጉዞ ካለቀ በኋላ ደግሞ የጉዞውን ሪፖርት እናቀርብና ቀጣዩን መርሃ ግብር እናስተዋውቃለን። በግልጽ በደንብ በተጠያቂነት ከሰራነው ስራ አኳያ ከቁጣ ምንድነው ተቆጥተውት የማያውቁት ልጅ አደለ፣ መተውት የማያውቁት ልጅ ሲቆጡት ያለቅሳል አይደለም። ለምን ቁጣ ደረሰብን አይደለም፣ አላግባብ ለምን ይሆናል ነው እንጂ ይሄ እንዲህ አይነት ነገሮችን እንጠብቃለን። ግን ማስተካከያዎች እንሰጣለን። ቀጥ ያለ ሪፖርት አቅርበን ሲያልቅ ደግሞ ይሄ መርሃ ግብራችን አልቆ ወደ ሌላው ሲሸጋገር በተደራጀ መልኩ ደግሞ እነዚህ ተግባራትን አድርገናል። የተባበሩንን አካላት በቅጡ በአግባቡ ገልጸን አመስግነን ነው ወደ ቀጣይ ስራችን የምንሄደው።
ወደ ዛሬው ጉዳይ እንመለስ።
የበለጠ
እንግዲህ አሁን እየተከናወነ ነው ተግባሩ። እኛ ስቱዲዮ ባለንበት ጊዜ አሁን ሁኔታዎች እየሄዱ ነው እና ይሄ ነገር እስቲ ውጭ ሀገር ለሚኖሩ ኢትዮጵያውያን ምን አይነት እድሎች ተመቻችተዋል? በዚህ ሁኔታ ለመሳተፍ ምን እየሆነ ነው?
ማለት ዛሬ ብቻ ይሁን ማለት አይደለም። ለእኛ ሁሌ ቀን ሲኖረው ደስ ይላል ነው እንጂ አንደኛ እየረዱ ነው። እስካሁንም ባለን መረጃ፣ ሁለተኛ ይሄ የባንክ account ና SWIFT code አድርገንላቸዋል የላኩ የሚችሉት እሱ ስለሆነ፣ ሌላ ደግሞ እንትኑን ይዘው ምንድን ነው ዋና መሪ ቃሉን ይዘው አገልግላቸውን ይዘው እየዞሩ ለወገኖቻቸው ድጋፍ ማድረግ ከቻሉ እሰየው። ማድረግ የጀመሩም አሉ። እናሳውቃለን እዚህ እዚህ ቦታ ብለን እና ግን ነግረናል። መረጃዎች ደርሰዋቸዋል። እንቅስቃሴ የጀመሩ ወገኖቻችን አሉ። ግን ዛሬ ብቻ ግን መቆም የለ። ለእኛ እንዲመቸን ዛሬ ህዳር 17 ሐሙስ ቀን አለን። ሌሎች ደግሞ ዛሬ የሚመቻቸው ዛሬ፣ በሌላ ቀንም ይህንን ሀሳብ እየደጋገሙ መሄድ መብታቸው ነው።
አድማጮቻችን፣ ሸገር ኤፍኤም 102.1 የእናንተው ሬዲዮን እየተከታተላችሁ ነው። ዝግጅቱ አንዳንድ ነገሮች ነው። የዛሬው ዝግጅታችን ትኩረቱን ያደረገው እንግዲህ የጥበብ ለሀገር ክብር በሚለው ጥላ ስር አንድ ንዑስ ዘርፍ ቀርቦ ርዕስ ቀርቦ ያንን የተመለከተ ጉዳይ እያነሳን ነው። ጥበበኞች፣ የጥበብ ሰዎች እንደ ጥበብ ሰውነታቸው ሰውነትን የሚፈትኑበት ጊዜ ነው። ይሄ ጊዜ የአገልግሎቻቸውን ይዘው፣ ነጠላቸውን ይዘው፣ ዣንጥላቸውን ዘርግተው እየለመኗችሁ ነው።
ዣንጥላቸውን ዘርግተው
የሚለምኑት የእናንተን የማጽናኛ ሀሳቦች በቁሳቁስ እንዲሁም በገንዘብ እርዳታ የሚፈልጉ ወገኖቻችን አሉና ድረሱላቸው የሚል ተማጽኖ እያቀረቡ ነው። ይህንን የሚያስተባብረው ኮሚቴ አባል የሆነው መሐመድ ካሳ ከኛ ጋር ቆይታ እያደረገ ነው። ተመልሰን እናገኛችኋለን ከመልእክቶች በኋላ።
አንዳንድ ነገሮች።
ተመልሰን መጥተናል። አድማጮቻችን፣ መሐመድ ካሳ ከኛ ጋር ነው። እንግዲህ የሀገር ልጅ የማር እጅ በሚለው ርዕስ ስር በአሁኑ ሰዓት የማጽናኛ የበጎ አድራጎት ተግባሩ እየተከናወነ ነው ያለው እና በዚህ ዙሪያ ነው እየተወያየን ያለ ነው። እንግዲህ አሁን በተለያዩ አካባቢዎች እየተካሄዱ ነው ዝግጅቶቹና እስቲ መሐመድ እስካሁን ካለ መረጃ አጀማመሩ እንዴት ነው? ከጠዋት ጀምሮ ያለው ሁኔታ እንዴት ነው? አሁን እንግዲህ ወደ 4 ሰዓት ሆኗል። እንደው እስካሁን ያለ መረጃ ካለ።
ያው እናንተ ይዛችሁኝ ስልክ እንትን አላልኩም። እኔ ስመጣ ግን ወደዚህ ስመጣ የጥበብ ሰዎች እየተሰባሰቡ፣ የመገናኛ ብዙኃን ሰዎች እየተሰባሰቡ ለጉዞ ዝግጅት ላይ ነበሩ። እሱ ድረስ ነው ያለኝ መረጃ።
ካገኘንህ አይቀር ይሄኛውን ጥያቄ ብጨምርልህ ጥሩ መሰለኝ። በእንደዚህ አይነት የበጎ አድራጎትና የሰብአዊነት ስራ ላይ የጥበብ ሰዎች፣ አርቲስቶች ሰብሰብ ብለው ጎላ ብለው የሚወጡት የመንግስትን ፈቃድ እያዩ ነው የሚል ሀሜት ይቀርባል። መንግስት አዎ ቀውስ ውስጥ ነን ብሎ እምነት ሲሰጥ፣ ፍንጭ ሲሰጥ እነሱም አብረው ብድግ ይላሉ የሚል ጥያቄ አለና እንዴት ነው እዚህ ላይ ያላችሁ ሀሳብ? በእርግጥ የሁሉንም የጥበብ ሰዎች ሀሳብ ልናገኝ ባንችልም እንደው ትወክልልናለህ ብለን ስለምንገምት ይህን ጥያቄ ባቀርብልህ አይከፋህም።
ከባድ ጥያቄ ነው። በጣም ከባድ ከባድ ማለት ያው የብዙ ሰው አፍ የሆንኩ ይመስላል፣ ግን አይደለም። እና ከዚህኛው አውድ ብቻ እናውራውና ወይም ከጥቂት ስራዎች አውድ እኛ ለምሳሌ ብዙ የድጋፍ ስራዎችን ስናደርግ ነበር እና አንድ ሁለቱን ብቻ ልግለጽልሽና እንዴት እንዳልሆነ ደግሞ ልሞግትሽ በጨዋ ውይይት።
እሺ።
ለምሳሌ ኢትዮጵያውያን ወገኖቻችን ሊቢያ ላይ ችግር ደረሰባቸው። ታስታውሱ ከነበረ በጣም ጨለማ ምሽት ነው የሰማነው። ለ12 ሰዓት ለ1 ሰዓት ሩብ ጉዳይ ነው። እኛ ሰፈሩ ላይና መንደሩ ላይ ስንደርስ ቤተሰቦች አልሰሙ፣ ቤተሰብ አልሰማ። መግለጽ ካስፈለገ የጥበብ ሰዎችን መግለጽ እችላለሁ። አዜብ ወርቁ፣ ሀረገወይን አሰፋ፣ ጸደንያ ገብረ ማርቆስ፣ እኔ በኋላ ላይ ያሬድ ሹመቴን ደውዬለት ስንደርስ ማንም ሰው አልሰማም። አንድ ወር ከዛ ስፍራ አልተለየንም። እንግዲህ ከቤተሰብ መርዶ እኛ ነን ያረዳን። በቅርብ ቡራዩ አካባቢ በተነሳው ግጭቱ ተነስቶ ከሰዎች መጥተው ያረፉበት ቦታ ሳይደርሱ እኛ ደርሰናል። ሳይደርሱ ለወራት ከዛ ቦታ አልተለየንም። ሌሎችም ብዙ ነው አስረጂ ማቅረብ ይቻላል። ግን ይሄ ሁሉንም ይወክላል ወይም ይሄ ሁሉንም አይወክልም፣ ሚዛኑን ለአድማጮች እንተዋዋለን። ደግሞ አንድ ትልቅ ሀሳብ የሚጠነሰሰው በሁሉም ሰው አይደለም። አንድ ትልቅ ሀሳብ የሚጠነሰሰው በጥቂት ፈጣሪ ባመላከታቸው ሰዎች ነው። ግን የሚከውኑት ሁሉም ናቸው። ምናልባት እነዛ ሀሳቡን ያመጡት ሰዎች ጭራሽ ላይኖሩ ይችላሉ ጉዳዩ ውጤታማ ሲሆን። ስለዚህ እንደ ወቅቱ እንደ ሁኔታው አንዳንድ ጉዳዮች የእውነት የመንግስት ይሁንታን ይፈልጋሉ። ለምን አስቸኳይ ጊዜ አዋጅ ይታወጃል? ነገሮች መረጃ ይፈልጋል። ዝም ብለህ ስንሄድ ከባድ ነው አደለ? እንደዚህ ጉዳት ደርሷል አልደረሰም፣ ደርሷል ወደ ይሄ
አዝማሚያው
መቃኘት አለበት። ለምን አቋሙ ሰብአዊ ከሆነ ሰብአዊነት ሌላ ዓላማ ስለሌለው፣ ሰብአዊነት ሃይማኖት፣ ብሔር፣ ጾታ፣ አመለካከት ብሎ ነገር ስለሌለው ማለት። ከዛ የጥበብ ሰው ለምንድን ነው በሰብአዊ ጉዳይ ላይ የሚወቀሰው ወይስ ለምንድን ነው መሳተፍ ያለበት ካልን ዓላማው target ኡ ሰው ነው። ሰው ስለሆነ ስንወቀስ ማዘን የሌለብን ለሰው ነው የምናመርተው፣ ለሰው አእምሮ፣ ለሰው ሕሊና፣ ለሰው ልብ የሚሆን ነገር ስለሚሰራ ነውና ግዴታ ነው ለሰው መድረስ። ግን ባለመድረስ በጣም ምንድን ነው በወቅቱ ያልደረስን ሲመስል የሚደርስ ወቀሳን መቀበሉ ጥሩ ነው። ይሄኛው ግን ይሄ ፕሮግራም ግን የእውነቱን ለመናገር በፍጹም የመንግስት ይሁንታ አለው። መንግስት እንዲያውቀው አድርገናል። ግን መንግስት አስገድዶን አይደለም። ሀሳቡን ሙሉ ለሙሉ ራሳችንን ያመጣ ነው። የሀሳቡን በውይይት ምን እናድርግ፣ እንደውም ከዚህ ከፍ ያለ አሁንም አልሰራንም፣ ከዚህ ከፍ ያለ ነገር መስራት አለብን የሚል ውይይቶች አሉ። ግን ይሁንታን አግኝተናል። ይህን ልንሰራ ነውና እወቁት፣ ፈቃድ አይደለም የጠየቅነው፣ እወቁት ብለናል።
ጥሩ ነው።
እንግዲህ በእውነቱ ጊዜ ኖሮን ከዚህ በላይ በርካታ ነጥቦችን አንስተን ብንወያይ መልካም ነበርና ለመሐመድ አንድ የመጨረሻ እድል እንስጠው። ህይወት እንግዲህ ተጀመረ እንጂ ገና ነው እና መሐመድ በዚህ ጉዳይ ላይ የመጨረሻ መልእክትን አቅርብልንና ጊዜያችንን እንግዲህ እየጨረስን ስለሆነ።
በቅርቡስ ደግሞ የሚከናወን ገና የሚጠበቅ ደግሞ ዝግጅት ካለ ተሰናድተንም ለመጠበቅ ይረዳል።
ብዙ ዝግጅቶች አሉ። ግድ የለም መንገሩ ሌላ ቀን በጊዜ ሲኖረን እንምጣ፣ እንዳይወስደን የዝግጅቶቹ እንትንና ግን አንድ መልእክት፣ ያው ሁሉም አይነት እንቅስቃሴ ላይ ያለን ሰዎች ይሄ የአገር ልጅ የማር እጅ የሚለው ድጋፍ በዚህ ችግር በወቅቱ በተከሰተው ችግር ግጭት የጥቂት ሰዎችን ሀሳብ ምንድነው የኔ ሀሳብ ብቻ ልክ ነው የሚሉ ሰዎችን ሀሳባቸውን ልክ አለመሆኑን ለማሳየት ሕግና ስርዓት ለማስከበር የሚካሄድ እንቅስቃሴ ላይ ሰዎች ተጎድተዋል፣ ወገኖቻችን ተጎድተዋል። ለሁሉም አካባቢዎች በምንችለው መንገድ ለመድረስ የተዘጋጀ መርሃ ግብር ነው። ሁላችሁም እዚህ መርሃ ግብር ላይ ተሳተፉ። በመንፈስ፣ በጸሎት፣ በሁሉ ነገር በምትችሉት አቅማችሁ በሚፈቅደው ሁሉ እንድትሳተፉ ጥሪዬን አቀርባለሁ። የዚህ ሀሳብ መንፈስ ግር ያላችሁም ከሀሳቡ አዘጋጆች ጋር ተወያዩ። በመወያየት ሁሉም ነገር ይፈታል። የእናንተ መንገድ ምናልባት ልክ ሊሆን ይችላል። እኛ ግን ሁሉም ቦታ እንደርሳለን። በእርግጠኝነት ደርሰን ደግሞ እዚሁ ፕሮግራም ላይ መተን እንወያያለን። መልካም ቀን።
አድማጮቻችን፣ ጥበብ ለሀገር ክብር በሚል ጥላ ስር አንድ ንዑስ ርዕስ ሆኖ የቀረበውን የዛሬውን ዝግጅት መነሻ አድርገን ከአስተባባሪዎቹ አንደኛው የሆነውንም መሐመድ ካሳን እዚህ ስቱዲዮ ጋብዘን በቀጥታ ውይይት ስናደርግ ቆይተናል። የእናንተ ሀሳቦች አልተለዩንም፣ እናመሰግናለን። የዛሬው የአንዳንድ ነገሮች ዝግጅት እንግዲህ በዚህ ላይ ተደምድሟል። ያዘጋጀንላችሁ ህይወት ፍሬ ስብሐትና መኮንን ወልደ አረጋይ ነበርን። አብራችሁን ስለዘለቃችሁ ከልብ እናመሰግናለን። ከሸገር ጋር ጥሩ ጊዜ ይሁንላችሁ።